ጤና ይስጥልን የተከበራችሁ የጥቁር ሚዲያ ቤተሰቦች፣ በዛሬው ዕለት አንድ ምጣኔ ሀብታዊ ጉዳይ ወደ እናንተ እናደርሳለን። በዚህ ወቅት የኢትዮጵያ የውጭ ምንዛሬ ክምችት ለ21 ቀን የሚያሸምት ነው ሲባል እየሰማን ነው። ለመሆኑ ይህ ምን ማለት ነው? በዓለም ላይ ያሉ ሀገራት የውጭ ምንዛሬ ክምችት በብሔራዊ ባንኮቻቸው በኩል በሀገር ውስጥ አሊያም በሌሎች ሀገራት ባንኮች ውስጥ እንደሚያደርጉ ይታወቃል። የውጭ ንግዶች ግብይት በአብዛኛው የሚደረገው በዶላር በመሆኑ ሀገራት ከፍተኛ ዶላር ከውጭ ምንዛሬ ግኝቶቻቸው ላይ ያስቀምጣሉ። ይህም foreign exchange reserves ይባላል። የሌሎች ጠንካራ ምንዛሬ ያለባቸው ሀገራትንም ገንዘብ ሊያስቀምጡ ይችላሉ። ሀገራት የውጭ ምንዛሬ ከውጭ ንግድ ወይንም ኤክስፖርት፣ ከብድር፣ ከእርዳታ፣ ከውጭ ቀጥተኛ ኢንቨስትመንት ወይንም FDI፣ ሌሎች ሀገራት ካሉ ዜጎቻቸው ወይንም remittance፣ ከቱሪዝም እንዲሁም ከሌሎች አማራጮች ሊያገኙ ይችላሉ። የሚያከማቹትን የውጭ ምንዛሬ ከውጭ ሀገራት የሚፈልጓቸውን ቁሳቁሶችና አገልግሎት ለመሸመት ሊጠቀሙበት ይችላሉ። ክምችቱ በዶላር በዓለም ቦንድ ሊሆናል። ገንዘቡ ዓለም አቀፍ የንግድ እንቅስቃሴ ጤነኛ ባልሆነባቸው ጊዜያት እንደ ዋስትና ያገለግላል። የሀገር ውስጥ ገንዘቦችን የመግዛት አቅምም ለመቆጣጠር ያግዛል። ለምሳሌ በቂ የውጭ ምንዛሬ ያከማቸ ብሔራዊ ባንክ የገንዘቡን የመግዛት አቅም እንዳይወርድ ሊጠቀምበት ይችላል። እንዴት ሊሉ ይችላሉ። በቂ የውጭ ምንዛሬ በሌለበት ገበያ ሰዎች ወደ ጥቁር ገበያ የሚኖራቸው ፍላጎት ስለሚያድግ በጥቁር ገበያ የ1 ዶላር የምንዛሬ መጠን እንዲጨምር ያደርጋል። ምክንያቱም ብሔራዊ ባንክ የሰዎችን የውጭ ምንዛሬ ጥያቄ በቀላሉ መመለስ ስለማይችል ነው። በዓለም አቀፍ ገበያ ጤነኛ የሚባለው መደበኛ የመሸጥና የመሸመት ሂደት ሲስተጓጎል ሀገራት ከውጭ ምንዛሬ ክምችቶቻቸው እያወጡ ማክሮ ኢኮኖሚውን ከዋጋ ንረትና ከምርት እጥረት ይታደጋሉ። ለምሳሌ አንድ ሀገር በዓመት ውስጥ 10 ቢሊዮን ዶላር የውጭ ምንዛሬ ከተለያዩ ምንጮች አግኝታ በተመሳሳይ ለተለያዩ ዓመታዊ ወጪዎቿ ተገቢውን የውጭ ዕዳ መክፈልን ጨምሮ በሙሉ 8 ቢሊዮን ዶላር ወጪ ብታደርግ፣ 2 ቢሊዮን ዶላር ለመጠባበቂያ የሚል ብታስቀምጥ፣ 2 ቢሊዮን ዶላር ተቀማጭ ወይንም በግምት ለ3 ወር የሚቆይ የሸመታ አቅም ያለው ክምችት አላት እንደማለት ነው። ለምሳሌ ቻይናና ጃፓን ወደ ውጭ በመላክ የሚያገኙት ገቢ ከውጭ ከሚሸምቱት ጋር ሲነጻጸር ከፍተኛ በመሆኑ ከፍተኛ የውጭ ምንዛሬ ክምችት አላቸው። የተወሰኑ ያደጉና በማደግ ላይ ያሉ ሀገራት የውጭ ምንዛሬ ክምችታቸው የምን ያህል ጊዜ የሸመታ አቅማቸው እንደሚሸፍን ለማየት አሜሪካ ለ3 ቀን፣ ጀርመን ለ9 ቀን፣ ፈረንሳይ ለ27 ቀን፣ ኬንያ ከ4 ወር በላይ፣ ህንድ ለ8 ወር፣ ጃፓንና ቻይና ከ1 ዓመት በላይ፣ ስዊዘርላንድ ከ2 ዓመት በላይ፣ ኢትዮጵያ ለ21 ቀን አላቸው ማለት ነው። በቂ የውጭ ምንዛሬ በብሔራዊ ባንኮቻቸው ማከማቸት የቻሉ ሀገራት ከዓለም አቀፍ ተቋማት ተጨማሪ ብድር ለመቀበል የሚኖራቸው መተማመኛ ደረጃ የተሻለ ነው ሊሉ ይችላሉ። ዓለም አቀፍና ሀገር አቀፍ የተለያዩ አደጋዎች በሚፈጠሩ ጊዜና መደበኛ እንቅስቃሴዎች ሲስተጓጎሉ እንደ ዋስትና ሆኖ ያገለግላል። 2008 የፋይናንስ ቀውስ ወቅት፣ በኮቪድ ወቅት፣ አሁን ደግሞ በራሽያና ዩክሬን ጦርነት ወቅት ሀገራት ችግሮችን አልፈውባቸዋል። የውጭ ባለሀብቶች ወደ ሀገር ውስጥ ገብተው ኢንቨስት ለማድረግ የሀገሪቷን የውጭ ምንዛሬ ክምችት እንደ መተማመኛ ይቆጥራሉ። ስለዚህ ከፍተኛ የውጭ ምንዛሬ ክምችት አለ ማለት የሰሩበትን በቀላሉ መቀበል መቻላቸውን በመተማመን በዛች ሀገር ኢንቨስት ለማድረግ ሊወስኑ ይችላሉ። የውጭ ምንዛሬ ክምችት የሌላት ሀገር በዓለም አቀፍ አበዳሪ ሀገራት ዕዳ የመክፈል አቅሟ ደካማ ነው ስለሚባል ከፍተኛ የብድር ወለድ እንዲሰላባት ሊያደርግ ይችላል። የውጭ ምንዛሬ ክምችት መጠን እንድምታው ለሁሉም ሀገራት ተመሳሳይ አይደለም። ምክንያቱም ኢትዮጵያና ጀርመን ለዓለም አቀፍ ተቋማት የብድር ጥያቄ ቢያቀርቡ የውጭ ባለሀብቶች ኢትዮጵያና ጀርመን ሀገር ኢንቨስት ለማድረግ ተመሳሳይ መስፈርት ሊኖራቸው አይችልም። ለምሳሌ በተለይ የሀገራቱ የውጭ ምንዛሬ ክምችት መጠንን በተመለከተ ተመሳሳይ መስፈርት ባለሀብቶች ሊኖራቸው አይችልም። ምን ማለት ነው? አንድ ህንዳዊ ባለሀብት ጀርመን ሀገር ኢንቨስት በማድረጉ ገንዘቡን በውጭ ምንዛሬ የማግኘት እድሉ ኢትዮጵያ ውስጥ ኢንቨስት የማድረግን ያህል በብዙ መለኪያ አያሰጋውም ለማለት ነው። ሀገራት ለአደጋ ጊዜ ከሚኖራቸው ክምችት በላይ በፍጥነት ኢኮኖሚ አቅማቸውን ለማጠናከር የንግድ ሚዛን ክፍተታቸው ዝቅተኛም ሆኖ የውጭ ምንዛሬ ክምችታቸው ዝቅተኛ ሊሆን ይችላል። ምን ማለት ነው? ፈረንሳይ የውጭ ምንዛሬ ክምችቷ ከኬንያ በታች የሚያቆያት መሆኑ ሀገራቱ ያላቸውን የውጭ ምንዛሬ ለመጠቀም የወሰኑበትን ደረጃ እንጂ ያላቸውን ኢኮኖሚያዊ ጥንካሬና ድክመትን አመላካች ነው ማለት እንዳልሆነ ያሳያል። አንድ ማስታወሻ እንጨምር። International Monetary Fund በዘንድሮ ትንበያው የቀጣይ ዓመት የኢትዮጵያ የውጭ ምንዛሬ ክምችት የሸመታ አቅም አሁን ካለበት 21 ቀን ወደ 18 ቀን ዝቅ ሊል ይችላል ብሏል። በ2014 ኢትዮጵያ ከውጭ የሚያስፈልጋትን ቁሳቁሶች በተወሰነ መልኩም ለመሸመት ከ18 ቢሊዮን ዶላር በላይ እንዳወጣች ይታወቃል። ስለዚህ በ2022 በግርድፉ ከተሰላ 1.3 ቢሊዮን ዶላር ገደማ የውጭ ምንዛሬ ክምችት በካዝናዋ አላት እንደማለት ይቆጠራል። መረጃውን ከኢትዮጵያ ኢኮኖሚስት ቪው ያገኘነው። ጥቁር ሚዲያን like፣ subscribe እና share ማድረግ አይርሱ።